አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ነቢዩ ሱለይማን ዓለይሂ ሰላም አንድ ጓደኛቸው ቤት ሰርግ ተጠርተው ለመሄድ ዝግጅት ላይ ሳሉ መለከል መውት ወይም የሞት መልእክተኛ መጣና የት ለመሄድ እንደተነሱ ሲጠይቃቸው እሳቸውም ሰርግ እንደተጠሩ ነገሩት። ከዚያም መለከል መውት እንዳትሄድ፣ ዛሬ ማታ የዚህችን ሙሽሪት ነፍስ እንዳወጣ እኔ ታዝዣለሁ አላቸው። እሳቸውም ይህን ሲሰሙ ጉዞአቸውን ሰርዘው ሰርጉን ቀሩ። ከዚያም በማግስቱ ነቢዩላህ ሱለይማን ዓለይሂ ሰላም ከሙሽሪት አባት ጋር ሲገናኙ ሰርጉን በመቅረታቸው በጣም ወቀሳቸው። እሳቸውም መልስ አጥተው ዝም አሉ። እሳቸውም የሰርጉን መቅረት ምክንያት የሆናቸውን መለከል መውትን ሲወቅሱት መልሱ እንዲህ ነበር። አዎ፣ በእርግጥ የሙሽሪትን ነፍስ እንዳወጣ ታዝዤ ነበር። እናም ነፍሷን ለማውጣት ጉዞ ላይ ሳለው ድንገት ተመለስ የሚል ትዕዛዝ ከላይ መጣልኝና ተመለስኩ። መለከል መውት ትረካውን ቀጥሏል። ይህም ሊሆን የቻለው አንዲት አሮጊት እዛ ሰርግ ቤት እደጅ ላይ ቁጭ ብላ ሳለ የሙሽሪት አባት ያያትና ምን ፈልገሽ ነው ሲላት እርቦኛል አለችው። ያን ጊዜ ነበር ለአንተ ተብሎ የተሰራውን ልዩ የሆነና ጣፋጭ ምግብ ሰውየው አንስቶ ለዚህች አሮጊት የሰጣት። አሮጊቷም በልታ እንደጠገበች ለሙሽሪት አላህ ረዥም ዕድሜ እንዲሰጣት ዱዓ አድርጋ ወጣች። አላህም ዱዓዋን ተቀበላትና እኔን ተመለስ አለኝ አለ። ሱብሓነላህ።